ጠይቅህ ወንድሞችን ስለው ይቅርታ ጠይቋል። ወንድሞችን ሁሉንም ጥሩ ስሜት ላይ አልነበርኩም፣ ተሳድቤያለሁ፣ ሁሉንም ነው ይቅርታ የምጠይቀው። በቃ ኦርቶዶክስ መሆን ነው ፈልገው ነው ያለው። ወንድማችን አኬን በጣም ነው የሚወደው። ትምህርቱን ረዥም ሰዓት እንደሚከታተል ተናግሯል። አሁን ጥሩ ስሜት ላይ ነኝ፣ በጥሩ ማንነት ውስጥ ተመልሻለሁ። ያለ ቤተሰብ ነው ያደግኩት። በቃ ቤተሰቦቼ እናንተ ናችሁ ብሏል እና እኔም ወንድም ልሆን ቃል ገብቻለሁ እና አኬ ያስተምረዋል። ኒዮኒ ፓፓ ስላሉ ደግሞ ባሩክዬም ናቱዬም ስላሉ አዲስ አበባ ላይ ላለው ነገር ያለምንም ችግር በውስጥ አግኝታቸው ጥሩ ወንድማችን ሆነ በዚህ platform ከኛ ጋር አብረህ ወንጌልን ታገለግላለህ። በተሰጠ ጊዜ ከኛ ጋር አብረህ ትቀጥላለህ ማለት ነው ወንድማችን እዩ።
እሺ አመሰግናለሁ። በጣም አመሰግናለሁ። የምር በጣም አክባራችሁ ነኝ። እግዚአብሔር ይስጥልኝ። እግዚአብሔር ያክብራችሁ። እውነት ምንም እንትን ሳትሉ እኔ ባለማወቅ ያደረኩትን ነገር እናንተ ግን በይቅርታ ስለተቀበላችሁኝ በጣም አመሰግናለሁ። እግዚአብሔር ይባርካችሁ።
አሜን አሜን። እዩ ወንድማችን ምንም እንዳትሳቀቅ እሺ። እኛ በጣም ነው የምንወድህ። ምንም ነገር ቢፈጠር ያለፈ ነገር ወደኋላ ጎትቶ እንዳያሳቅቅህ አዲስ ህይወት መጀመር አለብህ። Okay። ስለዚህ ያለፈውን ለጌታ መተው ነው። Okay። በነገሮች ሁሉ ደግሞ ጌታ ያግዝሃል። ይህን እኛም እናምናለን እና በውስጥ በቃ አሁን ምንም እንትን እንዳትል፣ ምንም እንዳይሰማ፣ ምንም feel እንዳታደርግ በውስጥ ያለውን ነገር ደግሞ እንማማራለን። እሺ contact አድርገን በውስጥ ዛሬ ነገ ሳትል አሁን እንደወጣህ text አድርግልን፣ ያለውን ነገር እንማማራለን። ምንም ችግር የለውም። እሺ እንዳትሳቀቅ ምንም ነገር።
እሺ አመሰግናለሁ በጣም።
ያ ምንም ነገር አይሰማ። ያ ነው በቃ በውስጥ ያወረዋል። ወንድሞች እንዴት ናችሁ? እኔ ዘንድሮ እኮ በቃ እኮ 2017 ሰው ሁሉ ኦርቶዶክስ እየሆነ ነው። አዳራሹ ባዶ እየሆነ ይሆን እንዲ ይሆን?
ተሙዬ ምን አልከኝ?
ሰው ሁሉ ኦርቶዶክስ እየሆነ ነው። አዳራሹ ባዶ እየሆነ
ያው ሲሳይ ጮኸ እንግዲህ ጀመረው።
ምን አልከኝ?
ጀመረው ሲሳይ።
ጀምሮ ሲሳይ ይላል። ማይኩን ወልውለው እያለ ነው ዮኒ። ማይኩን ወልውለው።
አኪ ምን አልከኝ? አኪ ኧረ ምን አልከኝ? ናቱ
ማይኩን ወልውሎ ይልሃል።
አረ ካሜራም ወልብዬ ማይክም ወልብዬ እንዴ! ቀጥሎ ጉሮሮን ወልብሎ እንዳትሉኝ እንዴ!
ተሙ ርዕስ ይዛ እንዴ?
ርዕስማ ይዣለሁ። ልሳን ነው ርዕሱ።
ምን ልሳን?
ልሳና
ፓፓ እኔን ስለማይመለከተኝ እርሱ እኔን ስለማይመለከተኝ
አትወድም? ልሳን አትቀበልም እንዴ ሲስ?
ልሳን አይ ልሳን አይቀበልም ሲስ እኮ።
አረ በጣም ነው የምቀበለው። በጣም።
ስለ በቃ ጀምሩ። እሺ ይመለከተዋል ማለት ነው ርዕሱ።
ቀጥላ ሲስዬ ልሳኑ ላይ።
ጀምሩት ዮኒ ጀምሩ። አሳዋረው ያዋረው።
ቆይ አንድ አክሊል ወይ
ይኸው እናቱ የገብቶልሃል። የአዲስ ኪዳን ልጅ ገብቶልሃል።
ተሙ ተሙ።
ወዬ ወዬ።
ኢዮብንም መዝሙር ያሬድንም በጣም ይቅርታ ካሉ ቢገቡ ደስ ይሉኛል። በጣም ይቅርታ ማለት ፈልጋለሁ። እነሱ ነው ባለፈው በጣም
ኢዮብዬን እኮ ስቤው ነበረ። የሚመች ቦታ አልመሰለኝም እንጂ ኢዮባ እኔ እንዲያወራ ራሱ ፈልጌ ነበረ።
አዎ መዝሙር ያሬድ በጣም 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 ማከብረው ሰው ነው። አሁን ላይ በጣም የምር ባለፈው እንደዛ ከተናገርኩ በኋላ እኔ በጣም የተሰማኝ ማለት እኔ አለ አይደለ ይሄ በወጣትነት ይሄ በግንፍልና የምታወራ ወሬዎች አሉ አይደለ እንደዛ አውርቼው እሱ ግን በትህትና ነበር የመለሰልኝና በጣም በጣም ነው የማከብረው ሰው ነው። በጣም ምንም ነገር አልተናገረኝም፣ መጥፎ ነገር አልተናገረኝም። እንደውም ትሁት ሆኖ ነበር ሲያወራኝ የነበረው እና ምን ያክል ጥሩ ሰው ቢሆን ነው ብዬ አሰብኩ። በቃ የዛን ቀን ማለት ነው ልክ አልነበርኩም ማለት ነው ብዬ አሰብኩና በጣም ይቅርታ ማለት ፈልጋለሁ። መዝሙር ያሬድ በጣም በጣም ትሁት ሰው ነው። በጣም የምር አክባሪው ነኝ። በጣም ይቅርታ ማለት ፈልጋለሁ እሳቸውን እንደውም።
ያ ኢዮብዬ ኔትወርክ ይዞት ነው፣ ቢኖር ኖሮ ይገባ ነበረ። መዝሙር ያሬድ እነሱ ጋር ሌሊት ነው መሰለኝ በዚህ ሰዓት። ያው ዋናው እነሱን ይቅርታ ማለት ነው እና የእነሱም ይቅርታ ደግሞ ዛሬ ስለሚቀረጽ ይደርሳቸዋል ብዬ አስባለሁ። ወንድሜ በቂ ነው ብዬ አስባለሁ። ሌላ እንትን ውስጥ ባይኖር ባሩኬ ምን ትላለህ? አይሰማም ድምፄ የለውም እንዲህ?
አለክ ለእኔ ትሰማኛለህ።
እሺ ፍትህ፣ እኔ ለአንተ ከተሰማውማ ጥሩ ነው። ለአንተ ከተሰማው የአዲስ ኪዳኑ ልጅ አኬ አሪፍ ቦታ ነው ያለው አኬ። እሺ ሲሲ አንድ ጊዜ በጌታ አኬን unmute አስደርገው። አይሰማው ማን የወጣው? የኔ ኔትወርክ በቃ ጥሩ አለ ማለት ነው። እኔ ጋ አሉ እኮ።
እኔ ይሰማኛል። ይሰማ።
እኔ ጋ እኮ አሉ እኮ ሁሉም። ቆይ እስኪ ኔትወርክ ላስተካክለው።
ይሰማል ለኛ።
ይሰማል አይደል? ዮኒ ኔትወርኬ ምንም ዝግት ዝግት ነው ያለው።
አይሰማም የኔ ድምፅ?
ያንተ ይሰማል ወይ? የሆነ ሰው ይክፈት፣ ባሩኬ ትክፈት ወይ ይክፈት ወይስ ማን ይክፈት? እኔ ጋር ምንም ኔትወርክ ጭልም ነው ያለው።
ምን ነው የሚከፈተው?
Live የሚከፍት ሰው ካለ እኔ ጋር ጨልሟል።
እኔ ጋር ልክፈት ትመጣላችሁ።
ማ?
ማን ያለው?
ፍትህ።
እንዴ አንተ እኮ ሰማይ ላይ ነህ።
ፍትህ።
ምን ልትሰራ እንመጣለን? ሰማይ ላይ እኮ ነህ።
ብችል ልስባችሁ ብዬ ነው።
አይ እኛ ከመሬት ይከብደናል። ለዛ ራሱ ኔትወርክ እንዴ እ? ዮኒ
እኮ እንዳይከብዳችሁ መንገዱን ላሳያችሁ ግን አልሰማላችሁ።
እ?
ኧረ ተው ገድ አይ በቃ ተው፣ እረፍት አድርግ ምናምን ወንድም እህቶችም እረፍት ያድርጉና ማታ ምናልባት እና አኬ ምናምን ወንድሞች ስለሚገቡ የዛኔ በደንብ እንማማራለን።
አዎ በቃ እንደሱ ሰላም ሁኑልኝ። ኔትወርኬ የምር ፍትህ በቃ አይ በኋላ ስንመጣ መሬት ላይ ስንወጣ ይሻላል።
ከአኬ ጋር ታገናኙ።
ቻው ሁላችሁንም እንወዳችኋለን።
ማታ ስንት ሰዓት ነው የምትገቡት? እኔም ልምጣ። ማታ ስንት ሰዓት ነው የምትገቡት?
ማታ follow ስላደረከን እንመጣለን። እነ አኬ ይገባል።
በቃ እሺ፣ አመሰግናለሁ።
አኬ ወይም እነ አራቱ ጎረምሶቹ ይገባሉ።
አኬ ቤት ነው፣ ችግር የለውም። ከስር ሆነ ትማራለህ።
Yeah ቻው፣ በቃ ቻው። እኔ ጋር ምንም አይታይም። እውነት የኔን ቪዲዮ ብቻ ነው የማየው።